ለበዓል 2 ቀን ሲቀረው ጠዋት ታስሬ ነበር እስከ ማታ ማለት ነው። ታሪክ ልነግራችሁ ነው። መጀመሪያውን እንጂ መጨረሻውን የማናውቀው አይነት ታሪክ፣ ምክንያቱን እንጂ ውጤቱን የማንረዳው አይነት ታሪክ። 32ኛ ዓመቴን የሚይዘው አሁን ጥር ላይ ነው። ተወልጄ ያደግኩት አዲስ አበባ ከወሬል ወደ አትላስ በሚወስደው መንገድ ላይ ያለ ሰፈር ላይ ነው። ህዝብ የሀብታም ልጅ አይደለሁም፣ የድሃ ልጅ ነኝ። ቤተሰቦቼ በጣም ብዙ መከራ አይተው ነው ያሳደጉኝ። ለምሳሌ በስራ ነው ያደግኩት። ስለ ስራ አውቃለሁ። ሰርቶ ማግኘት፣ ማጣት፣ ማግኘትን ሁሉን ነገር የማውቅ አይነት ሰው ነኝ። ሰሞኑን የሆነብን ነገሮች ጠቅላላ በታሪካችን ይመጣሉ ብለን የማናስባቸው ነገሮች ናቸው። ነገር ግን አንዳንዶቻችን ትንሽም ቢሆን ጠርጥረን ነበር መሰለኝ። አሁን ያለሁበትን ቦታ ላሳያችሁና ከዛ በኋላ ወደ ታሪኩ እቀጥላለሁ። በጣም ብዙዎቻችሁ ስቱዲዮን ታውቃላችሁ ብዬ አስባለሁ። ስቱዲዮ የስራ ቦታዬ ነው። ሁለት ስቱዲዮ እንዳለኝ ታውቃላችሁ። አንድ የምኖርበት የነበረው ቤቴ ላይ ያለ ስቱዲዮ እና ለስራ ደግሞ እናንተ እዚህ የምትመጡበት የምናገርበት። አሁን ያለሁበትን ቦታ ላሳያችሁና ከዛ እናወራለን ማለት ነው። አሁን ያለነው የስራ ስቱዲዮ ላይ ነው። የስራ ስቱዲዮ ላይ ግን ያሉትን ነገሮች ተመልከቱ። ከዛ ነገሮች ምን እንደተፈጠሩና እንደዚህ አይነት ነገር እንዴት እንደሆነ አስረዳችኋለሁ። ለበዓል 2 ቀን ሲቀረው ጠዋት ታስሬ ነበር እስከ ማታ ማለት ነው። ስመለስ ቤቴ ፈርሶ እቃዬን ስመለስ ቤቴ ላይ እቃው ፈርሶ ሁሉ ነገር ተበለሻሽቶ ሰዎች እቃዎቼን ለቃቅመው አውጥተው በየቦታው ተቀምጦ ነው የተፈታሁት ማለት ነው። እስከዛ ድረስ ከጠዋቱ 12 ሰዓት እስከ ማታ 12 ሰዓት ድረስ እስር ቤት ነበርኩኝ፣ ፈርሶ እስኪያልቅ ቤቴ ማለት ነው። እኔ ብቻ ሳይሆን ከኔ ጋር አንድ ስምንት ሰው ታስሯል፣ ወንድሜንም ጭምር ማለት ነው። ተወልደን ያደግነው የቀበሌ ቤት ላይ ነው። አባቴ የተሰጠው በጣም ትንሽ የቀበሌ ቤት ነው፣ 3 በ3 ማለት ነው፣ 1970 ምናምን ላይ ማለት ነው። እና ከጀርባ የነበረውን ጫካ እየመነጠረ እያጸዳ፣ መንገድ በተቆፈረ ቁጥር፣ የሰው ቤት በፈረሰ ቁጥር አፈር እየተሸከመ ምናምን እየደለደልን ነው ግቢውን የገነባ ነው ማለት ነው። እና የተለያዩ አራት ቤቶችን ግቢው ላይ ሰርተናል ማለት ነው፣ ሽንት ቤትና ሻወሩን ሳይጨምር ማለት ነው። እና በዛ መልኩ ነበር የምንኖረው። ሰሩት ቤቶች ውስጥ አንዱ ላይ እኔ እኖራለሁ፣ ቀጣዩ ላይ ደግሞ ታላቅ ወንድሜ ይኖራል። ከዛ እናትና አባቴ ሁለቱን ክፍል ይዘው ይኖራሉ ማለት ነው እዛ ግቢ ውስጥ። እና በዛ መልኩ ነበር ስንኖር የነበረው። ወንድሜ አግብቶ የ13 ዓመት ልጅ አለው አሁን ላይ ማለት ነው። እና ይሄ ቤት ፈርሰው ምናምን ሲመጣ ለእናትና ለአባቴ ባለ አንድ መኝታ ቤት ሰጧቸው። እናቴ እንደውም ስትቀልድ ምን አለች? ይሄ ቤት ጠባብ ከመሆኑ የተነሳ እቃ ብቻ አይደለም የምንቀንሰው እጅና እግራችንም ጭምር ነው ብላለች። እና አንድ እግርና አንድ እጅ ቀንሰን ካልሆነ በስተቀር እዚህ ቤት ውስጥ መግባት አንችልም እያለች እየቀለደች ነበር። እና እንደዛ ሆነ። ግን የመንግስት ሰዎች ምን አሉ? አይ ራሳቸውን ችሎ የሚኖሩ የራሱን የቻለ ቤቶች ካሉ ግቢ ውስጥ ለእነሱ ትክ ቦታ ይሰጣቸዋል ምናምን ተባለ። ስለዚህ የእናትና አባቴ ቤት ፈረሰ ማለት ነው። በነገራችን ላይ የእናትና አባቴ ቤት እንድናፈርስ የተደረግነው ራሳችንን እና የኖርንበትን ብዙ ያለፍንበትን ቤት ራሳችን እንድናፈርስ ተገደድን። መንግስትን ያስገድድን እና አፈረስን ቤቱን ማለት ነው። ከዛ በኋላ መጠበቅ ጀመርን። አስራ ምናምን ቀን ሙሉ ጠብቀን ነበር እና ሶስቴ አራቴ እየመጡ መዘገቡን፣ ቤት ሊሰጡን ማለት ነው። ፎቶ አነሱን ምናምን ምናምን እና ከዛ ለበዓል 2 ቀን ሲቀረው ጠዋት መጡ ማለት ነው። ጠዋት መጡና 12 ሰዓት ላይ ቤቱን አፍርሳችሁ ለቃችሁ ውጡ አሉ። መጀመሪያ ቀልድ ነበር የመሰለኝ፣ ምንድን ነው እየሆነ ያለው ምናምን ብዬ ነበር። ከዛ የምራቸው ነበር። 9 ሰዓት ከምናምን መጡና ታፈርሱትም ወይ አሉን። እንዴ አናፈርስም፣ ወዴት ነው የምንሄደው በዚህ ሰዓት አልናቸው። በቃ peace ምናምን ብለው ሄዱ ማለት ነው። በነጋታው መጡ። በነጋታው ሲመጡ ሌሊት 12 ሰዓት ላይ ተጣሩ ማለት ነው። ከዛ የግቢ በር ከፍተን ስንወጣ ማት ፖሊሶች፣ የቀበሌ ካድሬዎች ምናምን ነበሩ። ፓትሮል ላይ ውጣ ተባልኩኝ። ፓትሮል ላይ ወጣው ማለት ነው። ከዛ እስር ቤት ወሰዱ ነው ወንድሜን ጫኑን መጀመሪያ። ከዛ ሌሎች የሰፈር ልጆችም ተጫኑ፣ ልክ እንደኛ ያሉ ማለት ነው። ወደ እኛ ሰፈር ብቻ እንደዚህ ቤት ሰርቶ የሚኖር ወደ 20 ምናምን አካባቢ ወጣት አለና ከ20 ምናምናችን ውስጥ ስምንቶቻችን ታሰርን ማለት ነው። ቀድመን የተገኘን እዛ ስንጠራ። ከዛ በኋላ በቃ ድምጥማጡን አጠፉት ቤቱን፣ ንብረት ወደመ። በጣም ብዙ ማሽን አለኝ እንደምታውቁት፣ ቅርጽ መሰራበት ምናምን እዛኛው ስቱዲዮ ነበር ብዙ ነገር የማደርገው። ሰዎች የቻሉትን ነገር ሊያተርፉልኝ ሞከሩ። የተወሰኑ እቃዎች የተወሰኑ ቦታዎች ሆኑ። እኔ እውነቱን ለመናገር አሁን አላስታውሳቸውም ያሉኝን እቃዎች፣ ምን ምን እቃዎች እንዳሉኝ ራሱ የማስታውሰው ነገር የለኝም። እስር ቤት ስለቀቅ ቤት የለኝም፣ ቤት የለኝም፣ ንብረት የለኝም ማለት ነው። እና እናትና አባቴ ጋር ሄጄ አደርኩኝ ማለት ነው። ከዛ በነጋታው ንብረቶቼ አሉበት ወደ ተባለው ቦታ እየሄድኩኝ ንብረቶቼ መሰብሰብ ጀመርኩኝ። እንደ አማራጭ የመጀመሪያ አማራጭ ያለኝ ወደ ስቱዲዮ ይዞ መምጣት ነው። ሁሉንም እቃ ወደ ስቱዲዮ ይዞ መጣው ማለት ነው። እና አሳያችኋለሁ ስቱዲዮ ምን እንደሚመስል። ይህ ታሪክ በእርግጥ መጀመሪያም አይደለም፣ የመጀመሪያ መጀመሪያ አለ። ስለዚህ የመጀመሪያ መጀመሪያዎቹን ወደፊት እናወራቸዋለን ማለት ነው። ከዛ በኋላ ቀጣይ ህይወት አቅጣጫችንን ደግሞ አብረን የምናየው ይሆናል። ለአንድ ወር ከምናምን የጠፋሁት የነበረው ፍርስራሽ ቦታ ላይ ተቀምጬ ቤት እየጠበቁ ስለነበር ነው። ቤት ይሰጡኛል ብዬ እንደማይሰጡኝ አውቅ ነበር። በእርግጥ ይሰጡኝ አውቅ ነበር፣ ምክንያቱም መንግስታችሁ በጣም ክፉ ስለሆነ ማለት ነው። ግን እንደው ሰው ካፉ ቃል ከወጣ የምታምኑት ነገር አለና እና የጠበቅን ነበር እና መጨረሻው ይሄን ሆኗል። የኔ የዕጣ ፋንታ በእርግጠኝነት በጣም የብዙዎቻችሁ ዕጣ ፋንታ እንደዚህ አይነት እንደሚሆን አውቃለሁ። እኔ ስቱዲዮ ስላለኝ ስቱዲዮ ላይ ገብቻለሁ። ወንድሜ እስካሁን ድረስ ሰው ቤት ላይ ነው። ወንድሞች ተከፋፍሎ ነው፣ ባልና ሚስቱ ዘመዶች ጋር ምናምን እያደሩ ነው። እቃዎቻቸውም ውጭ ነው ማለት ነው። እና እኔ የተወሰነ ቀይን እዚህ አምጥቻለሁ። በጣም ብዙ ቀይን ግን አጥቻለሁ ማለት ነው። በጣም ብዙ ንብረቶችን አጥቻለሁ። እንዴት አድርገን ህይወትን እንደምንጀምር እስቲ አብረን እናያለን ማለት ነው። ውሾቼም እዚህ ቤት ውስጥ ነው ያሉት። እስቲ ምና ይሆናል አሁን ያለውን ህይወት ላሳያችሁ። ዋሮ ትባላለች። በጣም ብዙዎቻችሁ ታውቋታላችሁ። ይሄ መድፉ ነው። እዛ ጋር የምታዩት መኩሪያ ነው። እቺ ቸኮሌት ትባላለች። እዚህ ጋር የተቀመጠችው የእብድ ከተማ መስሏል። አለት ፍራሽ እዚህ ካርግ ያለው ጊዜው ለማድረግ ይሄ ኦክሲጅን መበየጃ ነው። እዛ ጋር በጣም ብዙ ማሽኖች አሉ። ከስር compressor መበየጃዎች፣ የተለያዩ ማሽኖች። ቁም ሳጥኑ ተሰባብሯል። ስለዚህ ልብስ ዝም ብዬ ነው እንደዚህ የወጣው። አላቅም ብቻ ለጊዜው እግዚአብሔር ይረዳናል ብዬ አስባለሁ። ነገሮች ይስተካከላሉ ብዬ አስባለሁ። እስቲ የምናየው ይሆናል። አንዳንድ ሰው ጥያቄ እየጠየቀኝ ነበረ። የቀበሌ ቤት ውስጥ የተሰራ የቀበሌ ቤት ትክ ይሰጠዋል አይሰጠውም፣ እንዴት እናንተ ትጠብቃላችሁ ምናምን የሚል ማለት ነው። እና በነገራችን ላይ እነሱ ሕግ ስለማያነቡ ነው እንጂ እኛ የተጻፈን ነገር እናነባለን፣ ስለ ሕጉም እናውቃለን። 2016 ላይ የወጣ አንድ አዋጅ አለ። ተመልከቱት፣ ይህን አዋጅ ማለት ነው። በየትኛውም የመንግስት ይዞታ ላይ ያለ ቀበሌ እውቅና የተሰሩ ቤቶች እንደ ቀበሌ ቤት እንዲቆጠሩና ከዛ በኋላ የኪራይ ውል እንድንከፍል ከ2016 ጀምሮ እራሳቸው ያወጡት መመሪያና አዋጅ አለ ማለት ነው። ይሄ አዋጅ እንደምትመለከቱት እና በዚህ አዋጅ መሰረት ነው እኛ ቤት እናገኛለን ብለን የምንጠብቅ የነበረው። ምክንያቱም እኛ ያለንበት የቀበሌ ቤት ነው። የቀበሌ ቤት ደግሞ ሲፈርስ ትክ ይሰጣል ማለት ነው። ምክንያቱም የትኛውም የቀበሌ ቤት ሲፈርስ ትክ መሰጠት አለበት። 2016 ላይ ያወጡት አዋጅ እኛ ቤት እንድናገኝ ያስገድዳቸው ነበረ። ለዛ ነው አስራ ምናምን ቀን ሙሉ ሰፈሩ ፈራርሶ እዛ ውስጥ ወጣቱ ቤት ይሰጠኛል ብሎ ሲጠብቅ የነበረው። በዛም ሕግ መሰረት ነው ለማስተናገድ እየተመላለሱ ሲመዘግቡን ፎቶ ሲያነሱን የነበረው ማለት ነው። አራቴ አምስቴ መጥተው መዝግበውናል፣ ፎቶ አንስተውናል። ቤቱ የተሰራበትን material፣ እድሜያችንን፣ ምን ያህል ጊዜ እንደቆየን፣ የስራ ሁኔታችንን በቃ ያላደረጉት ምዝገባ የለም። ምክንያቱም በዚህ ሕግ መሰረት መስጠት ስላለበት ማለት ነው። ነገር ግን ምን እንደተፈጠረ አናውቅም። ድንገት መጡና ቤታችንን ናዱት ማለት ነው እኛን አስረውና ምናልባት ያልገባችሁ ሰዎች ካላችሁ በዚህ ህግ መሰረት የትኛውም የቀበሌ ቤት ሊስተናገድ ይገባል። እኛ አይደለም ያልነው፣ ራሳቸው ያሉት ህግ ነው። ነገር ግን ደግነቱ ይጽፋሉ እንጂ አያነቡም ሰዎቹ እና የጻፉትን አያነቡም፣ ያነበብነውንም ደግሞ ሊሰሙ አይፈልጉም እና ማወቃችን መሰለኝ ያናደዳቸው፣ ስለ ህጉ ማወቃችን፣ ስላወጡት ነገር መረዳታችን መሰለኝ ያናደዳቸው። ምናልባት በአማርኛ ባያደርጉት ኖሮ አንረዳው ይሆናል የወጣውን ህግ። ችግሩ በአማርኛ ነው የወጣው። የወጣን ነገር ደግሞ እናነባለን፣ አንብበን ደግሞ መፍትሄ እንጠይቃለን ማለት ነው። እና እንዳለመታደል ሆኖ እኛ አካባቢ የደረሰን የወረዳ አስተዳደር ማንበብም አይወድም መስማትም አይወድም። ለዛ ነው ቤታችንን ማፍረስ እንደ ምርጫ የወሰደው ማለት ነው። ዛሬ ቤት ፍለጋ ወጥተናል። ውሾቼ ፒክአፕ ላይ ጭኜ እየሄድኩ ነው። እግዚአብሔር ይረዳናል ብዬ አስባለሁ። ቤት ካገኘን የስቱዲዮ ነገሩን እናቆመዋለን። ምክንያቱም ስቱዲዮ አይመችም የስራ ቦታ ስለሆነ ማለት ነው። እግዚአብሔር ይረዳናል ብዬ አስባለሁ። ወጣት ወይ ነዋሪ ሲጠይቅ የነበረው እና ሲሰጥ የነበረው ምላሽ ልንገራችሁ ማለት በጣም የሚያናደውን part ማለት ነው። አሁን ለምሳሌ እኔ የማስታውሰው እና ቁሜ በአካል የሰማሁት ማለት ነው። እኔ ልጅ የለኝም፣ የወለድኩት አካል የለኝም። ስለዚህ ልጆቼን የት ይዤ ልግባ ብዬ አልጠየቅኩም። እኔ ግን ልጆች ያላቸው ከአንድም ሁለት ሶስት አራት ልጆች ያሏቸው፣ በነገራችን ላይ ወጣቶች ብቻ አይደሉም ያሉት፣ እሺ ትላልቅ ሰዎችም አሉ። ከ40 ዓመት ከ50 ዓመት በላይ የኖሩ ሰዎች ማለት ነው። እና ሲጠይቁ አንደኛዋ ነፍሰ ጡር ነበረች። በእርግጠኝነት አሁንም ስላለች አሁንም እዛው ላይ ፍርስራሹ ላይ እየኖሩ ነው። በነገራችን ላይ እኔ ብቻ ነኝ በየሰው ቤት እየዞርኩኝ እየኖርኩ ያለሁት እና ሰው እዛው ፍራሽ ላይ የፈረሰው ቦታ ላይ እየኖረ ነው። በዚህ ሰዓት ብትሄዱ ታገኟቸዋላችሁ። ኡራኤል አካባቢ ብትሄዱ መዓት ሰው አለ እዛው የፈረሰው ቦታ ላይ እሳት እያነደዱ ብርዱ ላይ የሚያድሩ ማለት ነው። እና ነፍሰ ጡር እኮ ነኝ፣ ነፍሰ ጡር ነኝ፣ የት ልግባ? ስትፈልጊ ለምን መቄዶንያ አትገቢም? ይሄ በጆሮ የሰማሁት ነው። ሌላኛዋን ደግሞ ምንድን ነው ያሏት? ለእኔ ስትይ ማን ወለጃለሽ? ቤት ሳይኖርሽ ለምን ልጆች ወለድሽ? ልጆቼን ይዤ የት ልግባ ብላ ስትጠይቅ የመለሱላት መልስ በአደባባይ በህዝብ ፊት ነው በነገራችን ላይ እንደዚህ የሚመልሱት። እንግዲህ እግዚአብሔር ያሳያቸው። የቀበሌው ካድሬና የቀበሌው አስተዳደር I think የክፍለ ከተማ ሰዎች ሊኖሩ ይችላሉ ይሄን መልስ የሚመልሱት ማለት ነው። ቤት ሳይኖራችሁ ለምን ልጅ ወለዳችሁ? እንግዲህ 20 ምናምን ዓመት ልጅ ወልደው ሲያሳደጉበት ቤት የእነሱ አይደለም ነው በእነሱ ጭንቅላት። 20 ምናምን ዓመት ሙሉ ሰዎች ሲኖሩ ህገወጥ ነበሩ ማለት ነው በእነሱ ጭንቅላት። ጭራሽ በጣም የከፋውን ነገር ልንገራችሁ። ለምን ሀገራችሁ አትገቡም የሚል መልስ አለ። ሀገራችን የት እንደሆነ አይ እስኪገባኝ ድረስ ሀገሬ ይመስለኝ ነበር እኔ። እና በጣም በሚያስቅና በሚያስደነግጥ ሁኔታ የሚመልሱላችሁ መልስ ያ ነው ማለት ነው። እና እየሆነ የነበረው ነገር ያንን ነው። እና በተቻላችሁ መጠን አሁን ብትሄዱ፣ ኡራኤል መስመር ላይ ብትሄዱ በጣም ብዙ ሰዎች ልጆቻቸውን ይዘው የፈረሰው ቦታ ላይ እያደሩ ነው። የፈረሰው ቦታ ላይ ስላችሁ literally የፈረሰ ምንም ነገር የሌለበት ፍርስራሽ ውስጥ እሳት እያነደዱ ብርዱ ምን እንደሚመስል ታያላችሁ። በዚህ ሰዓት እየኖሩ ነው ማለት ነው። እና አንዳንዶች ግር የተሰኛችሁ ሰዎች ስላየው ነው። አንዳንዶች ሳይሆን ጥቂት ሆን ብላችሁ ግር የተሰኛችሁ ሰዎች ስላየው ነው እየሆነ ያለው ነገር ንጹህ ማፈናቀል፣ ንጹህ ገፍቶ ማስወጣት ከልማት ጋርም የተገናኘ ከምንም ጋር የተገናኘ ነገር የለም። በቃ አጽድታችሁ ባዶ አድርጋችሁ። በእርግጥ አንዱ ባለስልጣን ማታ መጥቶ ነበር አሉ የሆነ ቀን ማታ እኛ ከመፍረሳችን በፊት እና አስፋልት ዳር የነበሩ ሰዎችን ነው ያናገሯቸው እና እኔ አፍርሼ እንድጠብቅ ትፈልጋለህ? አፍርስ እናባራቸው ብሎ ነው የተናገረው ማለት ነው። እና እሱ እንደዛ ካለ በኋላ ነው እኛ ላይ እርምጃ መወሰድ የጀመረው። እስከዛ ድረስ ግን ቤት እንደሚሰጡን ቃል እየገቡልን አንድ ወር ከምናምን ሌሎች አንድ ወር ከምናምን ጥቂት ቤቶች ፈርሰው እኛ ሳንፈርስ እየጠበቅን ነበር። ፎቶ እያነሱን እየመዘገቡ ምን እያደረጉ እና ሌሎች ሰፈሮች ላይም እንደዚህ እንደሚደረግ እርግጠኛ ነኝ። ሌሎች ሰዎችም ቤቶቻችሁ ላይ ይመጣሉ። ሲመጡ ግን ለልማት አይደለም የሚመጡት፣ ሊያፈናቅሏችሁ፣ ድሃ ሊያደርጓችሁ፣ ጎዳና እንድትወጡ ፈልገው ነው የሚመጡት። እና የመጨረሻ ጥቅል ዓላማውና ግቡ ምን እንደሆነ ባላቅም የካድሬዎቹ ንግግርና የወረዳ ባለስልጣናት የአስተዳዳሪዎቹ ምናምን ንግግር ግን የሚያመለክተው ልማት እንዳልሆነ ነው።